ከተቀናጡ አይቀር እንደዚህ ነው የሚያስብለው የክርስቲያኖ ሮናልዶ lifestyle። የዓለምን ውድ ሰዓት እንዴት እንደገዛ፣ ዓለምን ስላነጋገረው የመኪና ስብስቡ፣ 32 ሚሊዮን ዶላር ስላወጣበትም የግል አውሮፕላኑ እንዲሁም ሌሎች በቅንጦት ስለተሞሉ ድርጊቶቹ በደንብ ነግራችኋለሁ። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮንም like በማድረግ ጀምሩ። አሁን ወደ ቪዲዮ እንግባ። የዓለማችን ውዱን ሰዓት በመግዛት ሬከርድ በሰበረበት ሰዓት እንጀምር። እንደ አውሮፓውያን አቆጣጠር 2018 ላይ ክርስቲያኖ ከሪያል ማድሪድ ወደ ጁቬንቱስ ሲዘዋወር በታሪክ ውድ የተባለውን የእጅ ሰዓት ሊገዛ ችሏል። ይህም ሰዓት ሮሌክስ GMT Master ይባላል። የተሰራውም እጅግ በጣም ውድ ከሆኑ ፈርጦችና አልማዞች ሲሆን ruby የተባለ ማዕድንም ይገኝበታል። ይህም ሰዓት በሮሌክስ የሰዓት አምራች ኩባንያ ከተሸጡት እጅግ በጣም ውድ ሰዓቶች መካከል አንዱ ነው። የዚህ ሰዓት ዋጋም ለማመን በሚከብድ ሁኔታ 500 ሺህ የአሜሪካን ዶላር ነው። ወደ ሀገራችን ቢመነዘርም በዛሬው ምንዛሬ ብቻ 58 ሚሊዮን የኢትዮጵያን ብር ይሆናል ማለት ነው። ናይኪ CR7 ጫማ። በ2017 ዓ.ም ክርስቲያኖ አምስተኛውን ባላንዶር ካሸነፈ በኋላ ያኩም ዳንኤል የተባለው ዲዛይነር ለማመን የሚከብድ ጫማ ይሰራለታል። ይህም ጫማ ነው እንግዲህ ናይኪ CR7 የተባለው። ይህ ጫማም የተሰራው እጅግ በጣም በጥንቃቄና በከፍተኛ ውበት ሲሆን ከላዩ ሙሉ በሙሉ በ diamond የተለበጠ ነው። የዚህ ጫማ ዋጋ official በሆነ ሁኔታ ባይነገርም በግምት ግን ከ1 ሚሊዮን ዶላር በላይ ሊያወጣ እንደሚችል ይገመታል። አሁን ደግሞ ለአንድ አፍታ ከቅንጦት ህይወቱ መለስ ስንበልና ለደጋፊዎቹ ያደረገውን መልካም ነገር እናንሳ። ሶስተኛውን ባላንዶር አሸንፎ ከፍተኛ ደስታ ላይ በነበረበት ወቅት አንድ የሚያሳዝን ዜና ይሰማል። አንድ ክርስቲያኖ ሮናልዶን በጣም የሚወደው የ3 ዓመት ልጅ በጠና እንደታመመና የአእምሮ ቀዶ ሕክምና እንደሚያስፈልገውም ይሰማል። ለዚህም ሕክምና የሚያስፈልገው ገንዘብ ደግሞ 100 ሺህ የአሜሪካን ዶላር ነበር። ቤተሰቦቹ ደግሞ ይህንን መሸፈን ስለማይችሉ ልጁ በከፍተኛ ስቃይ ውስጥ እንደሚገኝ ይረዳል። ልክ ይህንን እንደሰማ ነበር ክርስቲያኖ የልጁ ሕክምናን ወጪ የሸፈነለት። ይህንንና ሌሎች እርዳታዎችንም የሚያደርገው Make a Wish በተባለ በድብቅ በሚሰራ የእርዳታ ተቋም ድርጅት አማካኝነት ነው። ክርስቲያኖ ይህንን ድርጅት ያቋቋመው እሱ መሆኑን በግልጽ ሳያሳውቅ ሌሎች ሰዎችን መርዳት ስለፈለገ ብቻ ነው። በኋላ ላይ ግን ሰዎች አጣርተው ይህንን ተረድተዋል። እሱም እውነት እንደሆነ አምኗል። ክርስቲያኖ ቅንጡ ህይወትን የመረጠው ለራሱ ብቻም አይደለም፣ ለባለቤቱም ጭምር ነው። ጆርጂና ከክርስቲያኖ ጋር ሁሌም አብራው ነበረች። እያንዳንዱ ስኬቱም ላይ ከጀርባ ሆና ትደግፈው ነበር። ሁሌም ከጎኑ ተለይታው አታውቅም። ስለዚህም ሊያመሰግናት ፈልጎ ስጦታ ሰጣት። የሰጣት ስጦታም እጅግ በጣም ውድ የሆነ ቀለበት ነበር። ይህም ቀለበት በጣም የተጋነነ ዋጋ እንዳለው ስነግራችሁ ምን ያክል ይሆናል ብላችሁ ታስቡ ይሆናል። ይሄ ዓለምን ያነጋገረው ቀለበት በአልማዝና በወርቅ የተሰራ ሲሆን ዋጋውም 872,000 የአሜሪካን ዶላር ነው። አዎ፣ አልተሳሳትኩም፣ 872,000 የአሜሪካን ዶላር ነው። ይህም ማለት በኢትዮጵያ አሁናዊ ምንዛሬ ስንሰራው ከ100 ሚሊዮን ብር በላይ ይሆናል። በዚህ ብቻ ግን አላቆመም። 60,000 ዶላር የሚያወጣ የእጅ ሰዓት፣ 50,000 ዶላር የሚያወጣ ከ diamond የተሰራ የእጅ bracelet፣ 140,000 ዶላር የሚያወጣ የአንገት ሐብል ሰጥቷታል። በአጠቃላይም የጆርጂና የጌጣጌጥ collection 4 ሚሊዮን ዶላር ያወጣል ተብሎ ይገመታል። አሁን ይህንን ሁሉ ከነገርኳችሁ በኋላ አንድ የሚገርም ነገር ልንገራችሁ። የክርስቲያኖ ቅንጡ ህይወት በዚህ ብቻ ይወሰናል ብላችሁ ካሰባችሁ ተሸውዳችኋል። የክርስቲያኖ ሮናልዶ የቅንጦት ህይወት ገና መጀመሩ ነው። በክፍል 2 ላይ ደግሞ ስለ ግል አውሮፕላኖቹና ስለ ግል መርከቡ፣ ዓለምን ጉድ ስላስባለው የመኪኖች collection ኑም በደንብ ነግራችኋለሁ። ከታሪኮቹ መካከል የቱን እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።